أنت السلام، منك السلام، أنعم علينا.
አቡዘር አልጊፋሪ የሚባሉ ትልቅ አረቢ የሆኑ ሰሐቢ ነበሩ። ሁሉም ያውቃቸዋል። ሙስሊም የሆነ እሳቸውን የማያውቅ አይኖርም። በጣም ትልቅ ታሪክ ያላቸው ሰው ናቸው። እማን ጋር ይጣላሉ? ቢላል ጋር ይጣላሉ። ቢላል ሐበሺው፣ ቢላል አፍሪካዊው፣ ሁለቱ ይጣላሉ። መቼም ሰይጣን የማይገባበት ቦታ የለውም። አልይንና አኢሻንም አጣልቷል። አቡበክርና ዑመርን የሚያጣላበት ቀን ነበር። ሰይጣን ግን እንዴት እንደሚፈታ ያውቁበት ነበር። እንደኛ ዝም ብለው ጊዜ ሰጥተው አያተረማምሱም። ሁለቱ ሲጣሉ ወዳውኑ ምን አደረገ? ምን ብሎ ይሰድበዋል አቡዘር ቢላልን ረዲየላሁ ዐንሁማ? የብነ ሰውዳ አቱሳዊኒ፣ አንተ የጥቁር ልጅ እንደማለት ነው። ወይም ምንድን ነው የባሪያ ልጅ እንደሚባለው አንተ እኔ ጋር እኩል ሁነህ ብሎ አቡዘር፣ ይህቺ ቃል ከአቡዘር ምላስ ትወጣለች። በቆዳው በጥቁርነቱ ቢላልን በዚህ ስድብ ሰደቡት። ሱብሓነላህ። ይሄ ነገር ነቢያችን ጋር ደረሰ ዓለይሂ ሰላቱ ወሰላም። ነቢያችን በጣም ተቆጡ፣ ፊታቸው እስከሚለወጥ ድረስ። ጥሩት አሉ። አቡዘር ተጠርተው መጡ። ተጠርተው መጡ። ምን አሏቸው ነቢያችን ዓለይሂ ሰላቱ ወሰላም ለአቡዘር ምን አሉት? إنك امرؤ فيك جاهلية፣ አንተ የጃሂልያ በሽታ ያለቀቀህ ሰው ነህ እንዴ? ይሄ የጃሂልያ በቆዳ፣ በመልክ፣ በዘር፣ በሀብት የመመካት እስልምና ከመምጣቱ በፊት የጃሂልያ አባባል እንጂ የድንቁርና ጊዜ አባባል እንጂ ይሄ በኢስላም እንዴት ቢላልን በቆዳው ሰደብከው? ጦፈሳ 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 አሉ። ስፍሩ ጎሏል፣ ስፍሩ ጎሏል፣ ስፍሩ ጎሏል አሉ። ማለት ኢማንህ ጎሏል፣ ኢማንህ ጎሏል ማለታቸው ነው ነቢያችን ዓለይሂ ሰላቱ ወሰላም። ይኸው እኛ እንግዲህ በቀን ስንት ነው የምንለው ሙስሊሞች? በዘር፣ በመልክ፣ በጎሳ መመካት ይህን ያህል ነው። ተዋት፣ ቆሻሻ ናት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ኋላ አቡዘር አልጊፋሪ ደነገጠና ቢላልም ፈልጎ ያዘውና አፉ በለኝ እኔ ወንድም ብሎ አልቅሶ እቅፍ አድርጎ ያዘው። አፉ በለኝ፣ አውፉ ብያለሁኝ ወንድሜ፣ አብሽር አይዞህ አለው። አውፉ ብያለሁኝ፣ ይቅር ብያለሁኝ። አውፉ ማለትህን ማቀው በዚህ በእግርህ ፊቴ ላይ ስትረግጠኝ ነው አለና እግሩ ስር ወደቀ። በእግርህ ፊቴ ላይ ቁምብኝ አለው። ላ፣ ይህንንስ አላደርገውም ወንድሜ፣ ይህንንስ አላደርገውም አለ ቢላል። በወንድሜ ላይ አላደርገውም፣ አውፉ ብያለሁ፣ አላህ አውፍ ይበልህ። በዚህ አይነት ሸኙት። ይኸው ነቢያችን ዓለይሂ ሰላቱ ወሰላም የፈለግኩት እኔ ጦፈሳ ጦፈሳ ኢማን ጎሏል። ኢስላም በዚህ ነው የሚያምነው። በቆዳ አያምንም፣ በዘር አያምንም፣ በመልክ አያምንም። ቢላል ረዲየላሁ ተዓላ አንሁ፣ ዑመር እብኑል ኸጣብ ረዲየላሁ አንሁ አቡበክርን በጣም ይወዷቸው ነበር። አቡበክርን በጣም ያሞግሷቸዋል በብዙ ቦታ። አቡበክር ሁወ ሰይዱና ወአዕተቀ ሰይደና። አቡበክር ማለት የሁላችንም የበላይ ነው እኮ እሱ መጀመሪያም በእስልምና ቀድሞ የገባ የሁላችን የበላይ ነው። ሷሒቡ ረሱሊላህ፣ የነቢያችን ጓደኛ፣ ወአዕተቀ ሰይደና፣ ከሁላችንም የበላይ የሆነውን ቢላልን ሑር ያለ ነው ይሉ ነበር ዑመር ብን አልኸጣብ። ቢላል ካነ ሰይደ ሰሓባ፣ የሰሓባ ሁሉ የበላይ ነበር፣ በዑመር ምላስ የተመሰከረለት። ስለዚህ እስላም ሰው በሰውነቱ ነው የሚያምነው እንጂ በመልክ በቆዳ ይህን ይገባል። ነቢያችን ዓለይሂ ሰላቱ ወሰላም ሁላችንም እንደምናውቀው አቀማማጮቻቸው እነማን ነበሩ? እነ ቢላል፣ እነ ሶሃይብ፣ እነ ሰልማን፣ እነ አማር እነዚህ ነበሩ። መሳኪኖች ከተለያየ ሀገር ለእምነታቸው ብሎ የመጡ ክፍሎች እነሱ ነበሩ። ለዚህ ነው ቁረይሾች ሲመጡ እነዚህን ሰዎች እነሱ ያው የጃሂልያ አመለካከት ስለነበር ያላቸው አንሳልን አንተ ጋር ለመቀመጥ እኮ እነሱ ጋር አለመቀማመጥ ነው ይሉ ነበር እነዛ ኮሬዎቹ። አላህ ምንድን አለ በቁርአን? ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه። እንዲህ ጭንቅች ብለህ ተፊትህ እነዚህን ሰዎች እንዳታባርር፣ ለጌታቸው ያደሩ እነዚህን ክፍሎች እንዳትነካ እነዚህ ሰዎች በነገሩ።
ይላቸው ነበር አላህ። ስለዚህ በማህያ በኩል ስናየው ይሄ ነው። አንድ ቀን ይባላል በሶሃባው መካከል የዘር እንትን ይነሳል። አንዳንድ ሙናፊቆች ውስጣቸው ስላሉ ያነሳሉ፣ አንዳንድ በሽታን ያነሱባቸዋል። የዘረኝነትን እንትን አነሱና አንተ ማነህ አንተ ማነህ የሚል ነገር ሙናፊቆች አስነሱባቸው። ሰልማን አልፋሪስ የሚባል ትልቁ ሰሓቢ ታውቃላችሁ። ሰልማኑ ሚና ብለው ነብያችን የነገሩለት ተፋርስ ነው እሱ የመጣው፣ አሁን ኢራን ከሚባለው አካባቢ ማለት ነው። አጀሚ ነው። አንተ ዘርህ ማን ነው አለው አንዱ ተነስቶ፣ አንተ ዘርህ ማን ነው ያ ሰልማን አለው። أنا ابن الإسلام፣ أنا ابن الإسلام፣ أنا ابن الإسلام፣ የኔ ዘር የእስላም ነው፣ የእስላም ልጅ ነኝ እኔ አላቸው። الله أكبر፣ الله أكبر። ኋላ ዑመር ይችን ቃል ሰሙ፣ አለቀሱ ይባላል። ሰልማን ይሄን አለ፣ ሁላችንም የእስላም ልጆች ነን፣ ሁላችንም የእስላም ልጆች ነን። እንዲህ አድርገው ነው የኛ መሪዎቻችን ስለ በመካከላችን ስላለ ግንኙነት በዚህ ነው ያስተማሩን። ሰው አንድ ነው በማህያው።
أنت السلام، منك السلام.